ዩአዳን ድራማ በመጨረሻም ሳሚና ዩአዳን በመፋቀራቸው ደስ ብሎኛል። እንግዲህ ሳሚ የመጀመሪያ ጊዜ ቤታቸው በገባ ሰዓት ነበር እንደው ልቦ ፍስስ ያለው ለዩአዳን ማለት ነው። እና እየሰደበችው፣ እየገለመጠችው፣ እየተቆጣችው ሁሉን ነገር ቻል አድርጎ እንግዲህ ከበሽታም ስትታመም አስታሞ እግሯን አጥቦ ኧረ ምን ያላደረገላት አለ። እና መጨረሻ ላይ ግን የራሱ ስለሆነች ደስ ብሎኛል። እንግዲህ ዩአዳንም ከብዙ ልፋት በኋላ በቃ ልቧ ቅልጥ አለ መጨረሻ ላይ እና ደስ ብሎኛል። እኔ ካሁን ካሁን ሳማት እያልኩ ነበረ፣ ግን አፈረች እሷ አፈረኝ ማለት ነው ሸሚያዛት። እና ለማንኛውም አሁን ሊዲያ ስታይ ጨርቋን ቀዳ እንደምትሄድ ነው። ወይኔ ታብዳለች። እሷ በጣም ነው የምትወደው እሱን። እንግዲህ አንድ ሰው አፍቅሮ ብቻ የግሉ ማድረግ አይቻልም። እና ዩአዳንም በዛ መሀል እሱም በገለመጠችው በሰደበችው በእያንዳንዱ ሰከንድ ውስጥ ምናልባትም ለሱ ስሜት ስላላት ነው በአንዴ እንደዚህ በቃ ቅልጥ ያለ የለም ማለት ነው። እና ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። እንዲሁም እንግዲህ ሳሚና ዩአዳን ሲጋቡ ደግሞ ሂሩትና የሳሚ እናት እስር ቤት ይሆናሉ ማለት እስር ቤት መበስበስ አለባቸው። እነዛ ሁለት የተረገሙ ሰዎች እስር ቤት በተለይ ሂሩት ዩአዳንን ያላደረገቻት የለም። እናቷን ገድላ እሷንም ልገድል ከሁለት ሶስቴ በላይ ሙከራ እያደረገችባት ነበር ማለት ነው። ስለዚህ የእጇን ነው ያገኘችው። ማንም ሰው ቢሆን የዘራውን ያጭዳል፣ ከማንም ሰው ደግሞ ከህግ አያልፍምና ሂሩት እንግዲህ መግቢያሽን ፈልጌ ማለት ነው ትገኛለሽ። የትም ውጭ ሀገር መሄድ አይቻልም። እዛው እስር ቤት ያቺ ሞልቃቃዋን ሂሩት እንግዲህ እስር ቤት እናገኛታለን ማለት ነው። እንዲሁም ደግሞ ማሂ ለዩአዳን ያላትን ደስ የሚል ፍቅር አላት፣ ትንከባከባታለች። ማሂና ሳሚ ባይኖሩ ዩአዳን አደጋ ላይ ነበረ እስካሁንም ወይም ገላት ነበረ። እናም ታዲያ ግን ሳሚና ማሂ ለዩአዳን ትልቅ እንትኑን ይዘውላት አብረዋት ሆነው ሲከፋት አይዞሽ እያሉ ካጠገቧ ነበሩ። እና ዩአዳን ድራማ ሳሚና ዩአዳን በመፋቀራቸው ምን ተሰማችሁ? ግሩሜ መዳን አለበት፣ የዩአዳን ቤት ደግሞ መመለስ አለበት።